መክፈል የማልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ። መክፈል የማልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ። አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምሕረትና ቸርነቱን አብዝቶልን እዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር የተመሰገነ የከበረ ከፍ ከፍ ያለ ይሁን። አሜን። አትለይምና እናቱ እናታችን እመ አምላክ ወላዲት አምላክ እመብዙኃን እመበረከት ክብር ምስጋና ይድረሳት። ጻድቃን ሰማዕታት፣ መላእክት እንደየክብራቸው እንደየማዕረጋቸው ክብር ምስጋና ይድረሳቸው። አሜን። እግዚአብሔር ይመስገን እዚህ ሰዓት ያደረሰን እግዚአብሔር ክብር ይስፋ። ሁላችሁንም ሰላም ብያለው። የነፂ ቤተሰቦች እንዲሁም የእኔ ቤተሰቦች በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንዴት ናችሁ? ደህና ናችሁ ሆይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ነው? እየበረታችሁ ነው? አለሁ፣ እግዚአብሔር ይመስገን። አለሁ በቸርነቱ አለሁ፣ እግዚአብሔር ይመስገን። ይቅርታ። እንግዲህ ዛሬ ውድ እህቴ ነጽዬ ነፂ ቲዩብ እንግዲህ እንግዳ አድርጋኛለች። ወይ ጉድ ወግ ደረሰኝ እኮ እንግዳ እናንተዬ። እንግዲህ በይ ነጽዬ እና እንግዲህ በእውነት ከልብ ነው የማመሰግነው። እኔ ብዙ የመናገር ችሎታ ምናምን የለኝም። ብዙም እንደዚህ መናገር አሁን እንደውም አሁን አሁን እድሜ ለዩቱብ ትንሽ ምላስ ሳላወጣ አልቀርም እንጂ ብዙም እንዲህ የማውራት ችሎታ ተናግሮ ራሱ የማሳመን ችሎታ የለኝም። እና ነጽዬ እንግዲህ እንግዳ ስታደርጊኝ እንግዲህ አመሰግናለሁ። ታናሽነቴን ሳትንቂ እንግዳ ስላደረግሽኝ ማለት ነው። እግዚአብሔር ይስጥልኝ። በመጀመሪያ ክብር ይስጥልኝ ብያለሁ። አመሰግናለሁ። መቼም ሰው የሚወደውን የሚያከብረውን ነው እና በቤቱ የሚጋብዘው። ስለጋበዝሽኝ አመሰግናለሁ የኔ እናት፣ እግዚአብሔር ይስጥልኝ። እንዲሁም ደግሞ ቤተሰቦቻችን የነፂ ቤተሰቦች እንኳን ደህና መጣችሁ። ስለመጣችሁ ስላያችሁ በጣም ደስ ብሎኛል። በያላችሁበት ሰላማችሁ ይብዛልኝ እያልን ነፂን ውዴታችሁን የምታበረታቷት ከጎኗ ለሆናችሁ እናመሰግናለን። ኧረ ከኔም ከጎን ሁኑ እንዴ! አዎ። ስለዚህ እንኳን ደህና መጣችሁ ብያለሁ። እንግዲህ ዛሬ ጥያቄ ተጠይቄያለሁ። የቻልኩትን እመልሳለሁ፣ ያልቻልኩትን ደግሞ እንግዲህ የለፈኝ እያልኩኝ አልፋለሁ ማለት ነው። እሺ ነጽዬ፣ እና ሁላችሁም በድጋሚ እንኳን ደህና መጣችሁ ወደ ነፂ YouTube channel ብያለሁኝ። በመጀመሪያ ዓለማዊ ስምሽና ክርስትና ስምሽን፣ አባትና እናትሽን ስም፣ ትውልድ ሀገርሽን፣ በአሁኑ ሰዓት የት ነው የምትኖሪ፣ ቦታው ጠቅለል አድርገሽ አስተዋውቂኝ ብላለች። ዲየግ እንግዲህ ስሜ ያው እንደምታውቁኝ ማርታ እባላለሁ። እናቴ ነች ያወጣችልኝ። በጣም ነው የምወደው እናቴን ስላወጣችልኝ ማርታ ብላ ማለት ነው። ክርስትና ስሜ ደግሞ ስርጉተ ስላሴ ይባላል። እንግዲህ በጸሎታችሁ አስቡኝ። ስርጉተ ስላሴ ይባላለሁ ማለት ነው። የእናቴ ስም የሻረግ ይባላል። የአባቴ ስም ደግሞ ጌታቸው ይባላል። እንግዲህ እናም የትውልድ ሀገርሽ ላልሽው ደብረ ሲና። እኔ ተወልጄ እስከ አንደኛ ክፍል የቆየሁት ደብረ ሲና በምትባል ትንሽ ከተማ ነች። ግን ከደሴ ወደ አዲስ አበባ ሲመጡ ምሳ የሚበሉባት፣ ቆሎ፣ ሸንኮራ፣ ሁሉ ነገር ያለባት ሀገር ነች። ከአዲስ አበባም ደግሞ ወደ ደሴ ወደ ተለያየ ሀገር ሲሄዱ፣ ይቅርታ፣ የሚያርፉባት፣ ምሳ በልተው ንጹሕ አየሯን ውስጥ ተቀብለው የሚያልፉባት ሀገር ደብረ ሲና ትባላለች። እና እዛች ትንሽ ከተማን የተወለድኩት ማለት ነው። አሁን ደግሞ የምኖረው የት ነው የምትኖሪው በአሁኑ ሰዓት ስላልሽኝ፣ በአሁኑ ሰዓት የምትኖሪው ቦታ ጠቅለል አድርገሽ ስላለች አሁን የምኖረው ሊባኖስ ቤሩት ነው። ስደት ነኝ ማለት ነው እህቴዋ። ሁለተኛ ጥያቄ፣ ስደት የተሰደድሽው በራስሽ ነው ወይስ ስደትን እንድትመጪ ምክንያት የሆነች ሰው አለ ብላለች። በራሴ ነው የመጣሁት። ማለትም ልጄን ለማሳደግ አንድ ልጅ ስላለኝ እግዚአብሔር ይመስገን። አሁን ልጄ 17 አመቱ ነው። 17 አመት ልጅ አለኝ። እግዚአብሔር ክብሩ ይስፋ ለመድኃኔዓለም። በ18 አመቴ ወይ በ19 ነው እርግጠኛ አይደለም። 19 አመቴ ይመስለኛል የወለድኩት ማለት ነው። የሴት ልጅ እድሜ አይነገርም ተብሏል። እኔ ግን ያው እኔም አልናገርም እና በ19 አመቴ ነው ልጄን የወለድኩትኝ። አሁን የ17 አመት ልጅ አለኝ። 1997 ነው ልጄ የተወለደው ማለት ነው። የስድስተኛ ክፍል ተማሪ ሆኜ ነው የወለድኩት። እግዚአብሔር ይመስገን፣ እግዚአብሔር ምክንያት ስላለው ነው። እና እኔ የመጣሁት ለልጄ ነው ስደት። ምክንያቱም ኢትዮጵያ ላይ እንደምታውቂው ካልተማርሽ፣ ገፍተሽ ካልተማርሽ፣ ትምህርት ካልጨረሽ ስራ አታገኝም። እንኳን ግማሽ ትምህርት ሆኖ አይደለም ጨርሰሽም ስራ ስለማታገኚ እዛ ደግሞ ኢትዮጵያ ላይ ልጅ ማሳደግ በጣም ይከብዳል። ለዛ ስደት፣ በጣም ይቅርታ፣ ሁለቴ ነው ሳቋርጥ እየቀረስኩኝ ትን እያለኝ እንግዲህ ለምን እንደሆነ አላውቅም። አሁን ግን ይቅር በሉኝ። እና ኢትዮጵያ ላይ ያው ብዙም እንደምታውቁት ችግር ስለሆነ ልጄን ለማሳደግ የ2 አመት ልጅ ትቼ ነው የመጣሁት፣ ልጄን ማለት ነው። ልክ 2 አመት ሲሆነው ጡት አስጥየው ወደ ስደት መጣው። የመጣሁትም እሱን ለማሳደግ፣ እሱ የእኔ ዕጣ እንዳይደርሰው፣ እሱን ጥሩ ትምህርት ቤት አስተምሬ ጥሩ ደረጃ ለማድረስ ነው የመጣሁት ለልጄ ስል ማለት ነው። እግዚአብሔር ይመስገን አሁን ልጄም አድጎልኛል፣ ተመስገን። ክብር ለመድኃኔዓለም። እሺ፣ በስደት ሶስተኛ ጥያቄ ይቅርታ፣ ሶስተኛ፣ በስደት ህይወትሽ ምን መልካም ነገር ተምሬበታለሁ፣ ተምሬያለሁ፣ ተለውጬበታለሁ የምትይው ነገር ካለሽ ወይም ተቃራኒ ምን የታዘብሽው የተከፋሽ ነገር አለ? እስኪ አካፊን ነው የሚለው። ቀንጨብ አድርገሽ ነው የተባለው። እሺ፣ እንኳንም ተሰደድኩኝ። እኔ በመሰደዴ ስደት ለኔ መልካም ሆኖልኛል። እግዚአብሔር ይመስገን። እኔ በመሰደዴ ህይወቴ ተቀይሯል ማለት ነው። በመሰደዴ ህይወቴ ስለተቀየረ እኔ ደስተኛ ነኝ። ከስደት ብዙ ነገር ተምሬያለሁ። እንኳንም ተሰደድኩ ነው ያልኩት። ለምን ብትሉ ኢትዮጵያ ላይ ብሆን ልጠፋ እችላለሁ ለው ይሆናል፣ አላቅም። የእግዚአብሔር ስራ አላቅም። እግዚአብሔር በኪነ ጥበቡ ነው ስደት ያመጣኝ።
ባጭሩ ስነግራችሁ ኢትዮጵያ ላይ ዘፈን ነበረ ማለት ነው። ዘፋኝ ነበርኩኝ። እንዲህ በቀበሌ ክበብ ውስጥ እንደዚህ ዘፈን እሰራ ነበር፣ ቲያትሮችን እሰራ ነበር። ማለት ድራማ እንደዚህ ጸረ HIV ማለት ነው። ጸረ እንደዚህ HIV ያኔ ድሮ ያው በትምህርት በዘፈን በሙዚቃ አልነበረ እና እዛ ክበብ ውስጥ ክበብ አለን እና እዛ ዘፈን እሰራ ነበረ። ዘፈን ደግሞ ኃጢአት ነው። ዘፈን ብቻውን ስትሰሩ ዘፈን ብቻውን አይደለም የሚከተሉ ሱሶች ሊመጡ ይችላሉ። እና እኔ ግን እግዚአብሔር ይመስገን ሱስ ውስጥ አልገባውም። ግን ዘፈን በጣም ነበር የምሰማው የምወደው። ነጠላ ዜማም ደግሞ አውጥቼ ነበረ። ግን ነጠላ ዜማ ያው በ sample ነው ገና sample ኡ ተሰርቶ master ኡ አልቆ ግን አልተለቀቀም። ገና master ኡን ሰርቼ ያው ጠፋ ማለት ነው። የዘፈኑ master ኡ ማን እንደሰረቀው ጠፋ። ግጥምና ዜማው የሰጠኝ ልጅ እንግዲህ ሰርተን አብረን ጨርሰን ጠፋ። ከዛ ደግሞ ያው እኔ ልጅ ወለድኩኝ፣ ዘፈን አቆምኩኝ ማለት ነው። ከዛ ወደ ስደት መጣሁ። ስደት ስመጣ ዘፈን ቀረ ማለት ነው። ያው እግዚአብሔር ይመስገን እግዚአብሔር ያወጣኝ ከዛ ከዘፈን እንዳልዘፍን ነው ብዬ ነው የማስበው። እና በመሰደዴ የእግዚአብሔርን ቃል አውቄ ወደ ሃይማኖት ተመልሼ ኢትዮጵያም እያለሁ ኦርቶዶክስ ነኝ፣ የኦርቶዶክስ እምነት ተከታይ ነኝ። እንደ ማንኛውም ሰው ጾማለሁ፣ አስቀድሳለሁ። ግን እንዲጠለቅ ብዬ ሃይማኖቴን አላውቅም። ለሚጠይቁኝ ጥያቄ እንኳን መልስ ልሰጥ አይደለም እኔ እንጃ። ስለዚህ ግን ስደት ስመጣ ሁሉንም ነገር አወቅኩኝ፣ እግዚአብሔር ይመስገን። እና እኔ በመሰደዴ ጥሩ ነገር ነው ያገኘሁት፣ ተምሬበታለሁ። ሃይማኖቴን እንዳውቅ ጥሩ ስነ ምግባር እንዲኖረኝ በቃ ሆኛለሁኝ። እግዚአብሔር ይመስገን። ለእኔ ስደት ጥሩ ነው ብዬ ነው የማስበው። እኔ በእውነት ተምሬበታለሁ፣ ተለውጬበታለሁ። አሁን ሀገሬ ላይ ብሄድ አይከብደኝም፣ እንዴት ለመኖር ኑሮ አይከብደኝም ብዬ ነው የማስበው። እና እግዚአብሔር ይመስገን አሁን ዘፈንም አልሰራም። ዘፈን አይደለም ልዘፍን ልሰራ ዘፈን አልሰማም። ስልኬ ውስጥ ራሱ ዘፈን አይገኝም። እና ስደት በመምጣቴ እኔ ተለውጫለሁ፣ ተምሬያለሁ፣ ሰው ሆኛለሁ ብል ይቀላል። በቃ እኔ ስደት እንደ ገዳሜ ነው የምቆጥረው እና ሰው ሆኛለሁ ስደት በመምጣቴ እግዚአብሔር ይክበር ይመስገን። እና ይሄ ነው ሃይማኖቴን በደንብ ጠለቅ ብዬ እንዳውቅ አድርጎኛል እላለሁ ባጭሩ። እሺ፣ አራተኛ ጥያቄ ማርትዬ ጸባዩዋ እንዴት ነው ትላለች። እንግዲህ እኔ ስለ ራሴ ጸባይ እንዲህ ነው ብዬ ልናገር አልችልም። ጸባይ እኔ እንጃ ምን አይነት ነው ጸባይ፣ ምን አይነት ጸባይ ነው ያለኝ? እስቲ እናንተ ንገሩኝ። እናንተ ልጠይቃችሁ እስቲ ዩቲዩብ ላይ አንዳንድ ጊዜ የምታውቁ ልጆች በውስጥም እንደው እኔ ጸባዬ ለራስ ሲቆርሱ አያሳንሱ ነው እና መቼም አንድ ሰው መጥፎ ነኝ አይልም፣ እርግጠኛ ነኝ። እግዚአብሔር በሚያውቀው እኔ መጥፎ አይደለሁም። ግን መጥፎ ነኝ እንዴ? እኔ እንጃ። አይ መጥፎ አይደለሁም፣ ግን ተናዳጅ ነኝ። ውይ ትዕግስት የለኝም። አሁን አሁን እንደውም ትዕግስት እያበጀሁኝ ነው እግዚአብሔር ይመስገን እንጂ ተናዳጅ ነኝ፣ ፈሪ ነኝ፣ እፈራለሁ። ኧረ በስመ አብ ሰው ከተጣላ ራሱ ሲጣሉ ሸሽቼ ነው የማመልጠው እንጂ ለማገላገል እንኳን አልሞክርም። ፈሪ ስለሆንኩ ነው እንጂ ሌላ አይደለም። ጸባዬ ያው እንዳልኩሽ እናደዳለሁ፣ ትዕግስት የለኝም። ሰው ሲጠቃ አልወድም፣ እኔም ሰው አላጠቃም። ሰው ሲያጠቃኝም ደግሞ በቃ ቶሎ ብዬ ነው የማመልጠው እንጂ መልስ ለመስጠትም አንዳንዴ እደነግጣለሁ። ድንግጥ ያኔ እልና እፈራለሁኝ። እንደዚህ ነኝ በቃ ነጽዬ። እና ጸባዬ ያን ያህል ክፉ አይደለሁም። ክፉ ነኝ ብዬ አላስብም ስልሽ እኔ እንጃ። እና እንደዚህ ነው ጸባዬ። ድንጉጥ ነኝ፣ ትዕግስት የለኝም። በስማም አዎ ብዙ ጸባይ መጥፎ አለኝ ማለት ነው እኮ ድንጉጥ ከሆንኩኝ፣ ትዕግስት ከሌለኝ። ሌላ ደግሞ ምን ነበረ? አዎ ትዕግስት የለኝም እኔ የእውነት አሁን እንዲህ እንትን ላይ ራሱ group ላይ ራሱ የሆነ ነገር ሲናገሩ left ብዬ ነው የምወጣው፣ ብዙ group ላይ ማለት ነው። በቃ አጥፍቼም ከሆነ ሳላጠፋም ወይ እንትን ሲሉ በቃ መልስ ያለ መስጠት left ነው የምለው። ያ ነገር ጥሩ አይደለም። ትዕግስት አንድ ሰው ሲናገር ማዳመጥ በትዕግስት መኖር አለበት እና እንደው ይህችን ትዕግስቴን እግዚአብሔር እንዲሰጠኝ ጸልዩልኝ፣ በጸሎታችሁ አስቡኝ። ትዕግስት የለኝም። በተረፈ ቶሎ እናደዳለሁ፣ ግን እረሳለሁ። ቂመኛ አይደለሁም፣ እግዚአብሔር ይመስገን።
ለጊዜው እናደዳለሁ እንጂ በማንም ሰው ላይ ቂም አልይዝም። ይሄ ከባህሬ ደስ የሚለኝ ይሄ ነው። ቂም አልይዝም፣ ቂመኛም አይደለሁም፣ እግዚአብሔር ይመስገን። ግን ቶሎ እናደዳለሁ፣ ትዕግስት የለኝም። ይችን ነገሬን ደግሞ እንደማስተካክል ተስፋ አደርጋለሁኝ። እግዚአብሔር ይርዳኝ። እሺ፣ አራተኛው ማርትዬ ከሰዎች ጋር ያላት ግብነት ምን ያክል ነው? ያው ነው፣ ተመሳሳይ ነው። ወይም ጥያቄ አምስተኛው ከሰዎች ጋር ብዙም አልግባባም። አሁን አሁን እየተግባባው መጣሁ እንጂ እፈራለሁ። እንዲህ እስክለምዳቸው ድረስ በጣም ነው የምፈራው። ግን ከለመድኳቸው እንደ እህቴ ነው የማያቸው፣ እንደ ራሴ አድርጌ ነው የማያቸው እንጂ እንደዚህ ከሰው ጋር ለመግባባት እንጃ ብዙም እንትኑ የለኝም። አሁን እንደውም እግዚአብሔር ይመስገን ዩቱብ ብዙ ነገር እያስተማረኝ ነው ከሰዎች ጋርም ለመግባባት ጓደኞችም ለመያዝ እንጂ እኔ በነገራችን ላይ ብዙ ጓደኞች የለኝም ነበረ ማለት ነው። እና እንግዲህ ብዙም ከሰዎች ጋር የመግባባት ችሎታው የለኝም ማለት ነው። እሺ፣ ስድስተኛ ማርትዬ ለቤተሰብሽ ስንተኛ ልጅ ነሽ? አንደኛ ነኝ። አንደኛም የመጨረሻም ነኝ። በነገራችን ላይ ለቤተሰቦቼ አንደኛም የመጨረሻም ነኝ። ለእናቴ ሁለተኛ ልጅ ነኝ። ታናሽ ወንድም አለኝ። ለአባቴ ግን የመጀመሪያውም የመጨረሻውም ነኝ። አባቴ ከኔ ውጪ አልወለደም ማለት ነው። እኔ ለአባቴ የመጀመሪያ፣ ለእናቴ ደግሞ ሁለተኛዋ ልጅ ነኝ። የመጀመሪያ እንደሚያንበላ ለእናቴም የመጀመሪያ ነኝ። ይቅርታ፣ ለእናቴም የመጀመሪያ ለአባቴም፣ ለካ ታናሽ ወንድሜ ከኔ በኋላ ነው የመጣው። ስለዚህ እኔ ለእናቴ የመጀመሪያ ነኝ፣ ለአባቴም እንደዛው። ነፍሳቸውን ይማርና እናትና አባቴን ማለት ነው። ሌላው ኧረ ተይ ነፂ ግን ምን ሆነሽ ነው ይህን ጥያቄ ጠየቅሽኝ? እስቲ እንደዚህ ይጠየቃል? ጥሩ ነው። የትምህርት ደረጃሽን እና ትምህርትሽን። ወይኔ ነጽዬ፣ ወይኔ ነጽዬ፣ እኔ ትምህርቴን በጣም ነበር የምወደው። ማርያምን እንደው በትምህርት በጣም ነበር ጥሩ ደረጃ ደርሳለሁ ነበር እና ምን ታደርጉታላችሁ? የስድስተኛ ክፍል ልጅ ስድስተኛ ክፍል ነው ያቋረጥኩት፣ ልጄ ነው ልጄ ማለት ነው። ከስድስት ነው ያቋረጥኩት። 1997 የስድስተኛ ክፍል ተማሪ ነበርኩኝ። ከዛ በኋላ ያው ልጄን ወለድኩኝ። አሁን ልጄን እያስተማርኩኝ ነው ማለት ነው። እና የስድስተኛ ክፍል ተማሪ ነኝ። እናቴ ስድስተኛም አይደለሁ ብላለች ሻሺ አይደለ? እና በትምህርቴ ግን ጎበዝ ነበርኩኝ። በእውነት double ነበር የምመታው ማለት ነው። Double ነው፣ ጎበዝ ነኝ። አንደኛ ነው የምወጣው። ማርያምን በጣም ጎበዝ ነበርኩ። ግን ምን ታደርጉታላችሁ? እንደ እድል ሆነና ያው ከስድስተኛ አቋረጥኩኝ። ያው ልጅ ወለድኩኝ። ባል ነበረኝ፣ ጓደኛ ነበረኝ ማለት ነው። ወልጄ ትምህርቴን አቋረጥኩኝ። ከዛ በኋላ ያው ለመቀጠልም አልተነሳሳሁም። ያው እንደነገርኳችሁ ወደ ስደት መጣሁ ማለት ነው። ትምህርቴን አቋርጬ የርቀት እንኳን አስቤ ነበረ፣ ግን አልሆነም። ሁሉም ነገር ሲሞላ ነውና እየየም ሲዳላ ነው ይባላል። ለዛ ነው። እና እሺ፣ ስምንተኛ ጥያቄ ስደት እንዴት መጣሽ? ከስደት ምን ተማርሽ? ኧረ ቅድም የላይኛው ያው ተመሳሳይ ነው። ከስደት ስደት እንዴት መጣሽ መልሻለሁኝ። ያው ስደት የመጣሁት ልጄን ለማስተማር ለማሳደግ ነው ብያለሁ። ከስደት ምን ተማርሽ? ብዙ ነገር ተምሬያለሁ። ሃይማኖቴን አውቄያለሁ። ልብ ገዝቻለሁ። ሰው ሆኛለሁ። ከጨለማ ወደ ብርሃን ተሸጋግሬያለሁ ማለት ነው። ስደት መምጣቴ ይሄ ነው። አስረኛ ቀጥላል። እሺ፣ 10ኛ ጥያቄ ላይ ደርሰናል። ከባድ ነው ጥያቄው። ነጽዬ መኖር ላንቺ ምንድን ነው? የመኖራችን ትርጉም የምናውቀው እንዴት ነው? መኖር ለኔ መኖር ነው። መኖር እንግዲህ አንድ ሰው ኖረ ማለትም የሚኖረው ያው ፈሪሃ እግዚአብሔር በልቡ ካለ፣ ቤተሰቡን አክባሪ ከሆነ መኖር ለኔ እንደዛ ነው። ምክንያቱም አንድ ሰው መኖር ምንድን ነው ለኛ መኖርማ ያው መኖር ነው። በጣም ግራ ማለት አልገባኝም። ጥያቄ መርምሩልኝ፣ ነፂን ጠይቋት። ምንድን ነው መኖር ለኔ ማለት ነው? መኖር መኖር ነው ማለትም በቃ አሁን መኖር ሲባል አንድ ሰው ይወለዳል፣ ያድጋል፣ ያገባል፣ ይወልዳል፣ ከዛም ደግሞ ይሞታል። የመኖር እንደዛ ነው ለኔ እንደኔ ማለት ነው። ምክንያቱም መኖር ያኔ መኖራችን ለእኛ ብቻ ሳይሆን ለሌላውም ነው የምንኖረው። ስንኖር ለሌላ ሰውም እንኖራለን ማለት ነው። ለቤተሰባችን፣ ለልጃችን፣ ለሀገራችን እንኖራለን ማለት ነው። እና መኖር ለኔ ያው በመልካምነት መኖር ነው ለኔ መኖር። ጥሩ ሆነን ለሌላ ስናስብ ነው መኖር። እና መኖር የመኖራችን ትርጉም የምናውቀው እንዴት ነው? የመኖራችን ትርጉም የምናውቀውማ ተቻችለንና ተሳስበን ስንኖር ነው። አንድ ሰው እኮ ተቻችሎና ተሳስቦ ከኖረ ኖረ ነው የሚባለው አይደል? ተኖረና ተሞተ የሚባል ነገር አለ። ግን መልካም ነገር ሳንሰራ፣ ለሰው በጎ ሳንሰራ፣ ሁልጊዜ በሰዎች ላይ ክፋት እየሰራን፣ በሰዎች ላይ ሴራ እየሰራን፣ ጥሩ ነገር ሳንሰራ፣ ለሀገር የሚጠቅም ለወገን የሚጠቅም ነገር ሳንሰራ ከኖርን እኔ ያን መኖር አልለውም። ግን መኖር ለሀገራችን የሚጠቅም ስራ እየሰራን፣ ለቤተሰባችን ቅድሚያ ከቤተሰብ ነው። ለቤተሰባችን የሚጠቅም ነገር ስራ እየሰራን፣ ለሀገራችን ለወገናችን የሚጠቅም ስራ እየሰራን ከኖርን ለእኔ መኖር ያ እንደዛ ነው። የመኖር ትርጉሙ እንደዛ ነው። ምክንያቱም አንድ ሰው ለሱ ብቻ አይደለም የሚኖረው። በዚህ ምድር ላይ ስንመጣ የምንኖረው ለእኛ ብቻ አይደለም። እኔን እናትና አባቴ እኔን ወልደውኛል፣ ለእኔ ኖረዋል፣ እኔ ደግሞ ለልጄ እኖራለሁ አይደል እንዴ እያለ ትውልድ ይቀጥላል። እና የመኖር ትርጉሙ እኛ ለሌላ ስናስብ፣ ለሌላ ሰው ስንኖር ነው የመኖር ትርጉሙ የሚገባን። እና ለቤተሰቦቻችን ስንኖር ውለታቸውን ሳንረሳ፣ ለምሳሌ እናትና አባታችን ካሉ በህይወት፣ እኛ እነሱ ከድሃ ቤተሰብ ከተወለድን እኛ ደግሞ ስደትም መተን የትም መተን እነሱን ለማኖር አይደለም፣ ያ ለኔ የመኖር ትርጉም ይመስለኛል። ቤተሰቦቻችንን መደገፍ፣ ቤተሰቦቻችንን ከጎናቸው መሆን ለእኔ የመኖር ትርጉሙ ያ ነው። ብዙ አለ። እኔ እንደዚህ ትንትን አድርጌ ላላውቀውም። የመኖር ትርጉም ስትይ ያው አንድ ሰው የመኖር ትርጉሙ ለሌላ ሲያስብ ነው ብዬ ነው የማስበው። ምክንያቱም አንድ ሰው ብቻውን ሆኖ ምንም ስለማያደርግ ከቤተሰብ ጋር ሆኖ ብዙ ነገር ማድረግ ስለሚችል ያኔ ኖረ ይባላል ብዬ ነው የማስበው። ትዳር ትይዣለሽ፣ ልጅ ትወልጃለሽ፣ ከአካባቢው ህብረተሰብ ጋር ማህበራዊ ግንኙነት ይኖርሻል። ያ መኖር ነው ለኔ። የመኖር ትርጉሙ ደግሞ ያው ለሰው ስንኖር የመኖር ትርጉሙ ሊገባን ይችላል። አንቺ ለምሳሌ እናቴ እኔን ወልዳኝ ብዙ ስቃይ አይታለች አይደል? ያኔ ስቃዩ አይገባኝም ነበር። እኔን ስትቆጣኝ፣ ለምሳሌ ስትቆጣጠረኝ፣ ብዙ ነገር ስትል በወቅቱ ላይገባኝ ይችላል። ግን እኔ ልጅ ስወልድ ደግሞ ይገባኛል። ያኔ የመኖር ትርጉሙን እኔም አውቀዋለሁ ማለት ለካ እናቴ እኔ እንደዚህ አድርጋ ነው ያሳደገችኝ ብዬ አውቀዋለሁ። እና የመኖር ትርጉሙ አንዱ ለሌላው ሲኖር ያኔ የመኖር ትርጉሙ ይገባዋል ማለት ነው። እና ለእኔ ህይወት ያው እንደዚህ ነው ብዬ ነው የማስበው። ብዙም እንትን አልለውም። መኖር ለኔ ያው ለሌላ ሰው መኖር ነው ብዬ ነው የማስበው። ተንተን እንኳን አላልኩትም፣ ችሎታውም የለኝም። የመኖራችን ትርጉም የምናውቀው እንዴት ነው ላልሽው፣ ለሌላ ሰው ስናስብ፣ በቃ እንዳልኩሽ ቅድሚያ ለቤተሰብ። አንቺ ቤተሰብሽ እየተራበ ቤተሰብሽ እየተቸገረ መቼም የውጭ ሰው አትረጅም አይደል እንዴ? ግን ልታይ ልታይ ሳይሆን ለታይታ ሰው ከምንረዳ ቅድሚያ የተቸገሩ ቤተሰቦቻችንን ካየን፣ ለእነሱ ከረዳን፣ እነሱን የሚፈልጉትን ነገር ካደረግንላቸው ያ ለእኔ የመኖር ትርጉሙ ነው የሚገባኛል። ያኔ ኖርኩ ብዬ ነው የማስበው። ምክንያቱም ለሰውም መኖር ነዋ። ምክንያቱም ካለኝ ላይ ለቤተሰቦቼ ካካፈልኩኝ፣ ካለኝ ላይ ለተቸገረ ከሰጠሁኝ ለእኔ ኖርኩኝ ነው። መልካም ነገር እየሰራሁ ኖርኩኝ ነው ብዬ የማስበው። እና ለእኔ እንደዛ ነው እንግዲህ የመኖራችን ትርጉም የምናውቀው በጎ ነገር ስናረጋ ነው። በጎ ነገር ስናረግ፣ በጎ ሕሊና ሲኖረን ኖርን እንላለን። ግን ክፋት ይዘን እኔ ኖርኩ አይደለም። አሁን በተለይ እንዳላራዝም እንጂ ክፋት ስንይዘው ዘር ከዘር የሚያባሉ ኖርን ነው የሚሉት ወይስ ደግሞ ምንድን ነው አላውቅም። እና እኔ መልካም በልቡ ፈሪሃ እግዚአብሔር ያለ ጥሩ ሰው ኖርኩኝ ቢል ይችላል። ግን ዘርን ከዘር እያባሉ፣ እህትና ወንድምን እያጠላሉ እየገደሉ፣ እኔ እነሱ ኖሩ ነው ወይስ ሞቱ? እነሱ በቁማቸው የተገደሉት አንዴ ሞተዋል፣ እነሱ በቁማቸው ሞተዋል፣ ኖሩ አይባልም። እና የሰው ልጅ መልካም አስተሳሰብ ካለው ጥሩ ኖረ ነው የሚባለው። እና እኔ እንደዛ ነው የማስበው። ነጽዬ እንግዲህ ይቅር በይኝ ስላላብራራሁት፣ እኔ ብዙም እንደዚህ የመናገር ችሎታው የለኝም። ግን የመኖር ትርጉማችን የምናውቀው ለሰው በጎ ነገር ስናደርግ፣ የተቸገሩትን ስንረዳ ነው ብዬ ነው የማስበው። እሺ፣ አንቺ የኖርኩበት የምትይው ምን ስታደርጊ ነው? አንቺ ኖርኩበት የምትይው ምን ስታደርጊ ነው? እኔ ኖርኩበት የምለው መልካም ነገር ሳደርግ ነዋ። ለምሳሌ ቅድሚያ እንዳልኩኝ ቅድም ቤተሰብሽን ስትረጂ ነው። ቤተሰብሽ እየተራበ፣ ቤተሰብሽ እየተቸገረ ለታይታ ሰውን ከረዳሽ እንደ ኖርሽ እንዳትቆጥሪው። ለምን መሰለሽ? ቤተሰብሽ እኮ ተርቧል። ቅድሚያ እኮ ቤትሽን ነው መጎብኘት ያለብሽ እንጂ ለታይታ ለሙገሳና ለውደሳ አይደለም። ስለዚህ እኔ አሁን ኖርኩ የምለው አያት አለችኝ፣ እግዚአብሔር ይመስገን። እሷን ሁሌም እሷን ስለማስደስት ኖርኩ እላለሁ። ሁሌም ምርቃቷ ስለሚደርሰኝ ማለት ነው። ምክንያቱም በቃ ሁሌም እናቴ ብትኖር እንደምትረዳ ታውቃለሁ። እናቴ ስለሌለች እኔ ነኝ መርዳት ያለብኝ። ግን ለእሷን ስረዳ ለእሷ ሳስብ እንደኖርኩኝ አስባለሁ። በቃ እኔ ስላለው ለአያቴ፣ እሷ ደግሞ ለእኔ በቃ ስለዚህ ያ ነው ለእኔ መልካም ነገር ሳደርግ ኖርኩኝ ብዬ ነው የማስበው። ምክንያቱም መልካም ነገር ስታደርጉ ሕሊናችሁ እረፍት ያገኛል፣ ህይወታችሁ ሰላም ይኖራል። ያኔ ሰላም ኑሮ ትኖራላችሁ ማለት ነው። 12ኛ፣ በህይወትሽ ውስጥ ፈተና ቢገጥምሽ እንዴት ማለፍ ትችያለሽ? ከልምድሽ። በህይወቴ ውስጥ ፈተና ቢገጥመኝ እንዴት ማለፍ እችላለሁ? እኔ በእርግጥ ከበድ ያሉ ፈተናዎች ብዙ አሳልፌያለሁ። ያው ልጅም በልጅነቴ ብዙ ፈተና ነው ያየሁት፣ መአት ፈተና፣ የእውነት ነው የምላችሁ። ግን እግዚአብሔር ነው እኔን ከፈተናዎች ሁሉ እያወጣኝ እዚህ ያደረሰኝ ማለት ነው። ብዙ ፈተና ደርሶብኛል። ብዙ ነገር አይቻለሁ። እኔ እናትና አባቴ በልጅነቴ ነው የሞቱብኝ። አያት ነው ያሳደገኝ፣ ቅድመ አያት ነው ያሳደገኝ። ከዛ በኋላም ደግሞ እንጀራ እናትም አሳድጎኛልና በእንጀራ እናት ራሱ ብዙ ተፈትኛለሁ። የእውነት ነው። ከማረሳው በእንጀራ እናት የተፈተንኩት እኔና የአክስቴ ልጅ ነበርንና በእንጀራ እናት እያደግን የነበር ነው። እኔ ትንሽ ተለቅ እላለሁ፣ የአክስቴ ልጅ ትንሽ ነው። እንጀራ እናታችን በጣም መጥፎ ነበረች። እንጀራ እናት ማለት የእናቴ እናት እናት ነች ማለት ለእኔ የእንጀራ አያት ነው የሚባለው፣ አላውቅም። የእንጀራ አያት ይባላል እንዴ? የአያት ሚስት አያቴ ጋር ነበር፣ ወንድ አያቴ ጋር ነበር እና የምኖረው። በጣም ነበር ክፉ ናት። የእውነት እንጀራ እናት እንደሷ ከሆነ የእውነት ኧረ በስመ አብ ክፉ ናት። ሳስታውሳት ራሱ ያመኛል። ማለት በጣም ነበር የምትበድለን ማለት ነው። በጣም በጣም በቃ ክፉ ናት። እንጀራ ቆጥራ ነው የምትሄደው። የእውነት ነው የምላችሁ። እንጀራውን ተጋግርና ማለት ነው እንግዲህ በአያታችን ቤት፣ አያታችን ጎበዝ ገበሬ ናቸው። ምንም የጎደለ የለም ቤት ውስጥ እህል ሞልቷል፣ ሁሉ ነገር ሙሉ ነው። ግን በአያታችን ቤት እንጀራ ትጋግርና ትቆጥረውና ማለት ነው ሳር አርጋበት ትሄዳለች። ከዛ እኔ ደግሞ ስለሚርበኝ ምን እንደማደርግ ታውቃላችሁ? ሳር እንደምታደርግበት ስለማቅ ሳሩን አነሳዋለሁ፣ ያስቀመጠችውን ሳር ከላይ እና ማለት ነው እንጀራውን ቆጥራው፣ የእውነት ነው የምላችሁ፣ ቆጥራው ሳር አርጋበት ትሄዳለች ማለት ነው። እኔ ደግሞ ምን አደርጋለሁ? አንድ እንጀራ አልጨርስም፣ ግን አሁን አንዱን እንጀራ አጥፌ ያነሳውና ሳሩን መልሼ አደርጋለሁ ማለት ነው። ሳሩን መልሼ አደርግና እንጀራውን እበላለሁ፣ ሽሮ ፈትፍቼ ማለት ነው። እንግዲህ ሁሉንም ነገር ምልክት አድርጋበት ስለምትሄድ አንተን ሽሮ ፈተፍታለሁ። ሽሮ አለ አይደል? ከዛ ሽሮን ፈተፍተና በልቼ የተረፈኝን ጥለዋለሁ ቆሻሻ ላይ ማለት ነው። በቃ የበላሁትን እበላና ከዛ ጥለዋለሁ ማለት ነው። እንደዛ ነበር። በጣም መጥፎ እንጀራ እናት ነበረች። ከዛ ደግሞ አንድ ጊዜ ወንድሜ ያክስቴ ልጅ ምን አደረገችው? ይማር ነበር ትምህርት ቤት ማለት ነው። ሊማር ሄዶ የእሷን ቲሸርት ነው ለካ ለብሶ የሄደው ማለት ነው። ሳያስፈቅዳት አስቡት። ከዛ ትምህርት ቤት ስትመጣ ቲሸርቱን ታጧለች። ትምህርት ቤቱ ቅርባችን ነው፣ አካባቢያችን ስለሆነ አስባችሁታል። የእውነት ለመናገር ይከብዳል። ሄዳ በተማሪ ፊት እየተማረ ማለት ነው። አንተ ቲሸርቴን ለብሰን የመጣው ብላ ገብታ እንግዲህ አስቡት። ምን አይነት አስተሳሰብ ቢኖራት ነው? ምን አይነት ክፉ ብትሆን አስተማሪን አስፈቅዳ ገብታ እኔ ከእሷ እንደውም ያስተማሪው ነው ያናደደኝ፣ ልብሱን እስክታስወልቀው ዝም ማለቱ። ከላይ ቲሸርቱን አስወልቀው ተማሪ ፊት አስቃበት ይዛ ሄደ ቲሸርቱን። ከዛ በኋላ ያክስቴ ልጅ ትምህርት አልማርም ብሎ እስካሁን ድረስ ትምህርት አይማርም። በረሃ ለበረሃ ይንከራተታል። መኪና እየሰራ ማለት ነው፣ እየነዳ ሹፌርነት። በጣም ነው የማዝነው። እንጀራ እናት እንደዚህ ነች። አንዳንድ እንጀራ እናት፣ መልካም እንጀራ እናቶችም አሉ፣ ግን ይቺ ደግሞ በጣም ትለያለች፣ ክፋቷ ማለት ነው። እና እኔ ብዙ ነው የተፈተንኩት፣ የእውነት ተፈትኛለሁ በጣም። ብቻ እግዚአብሔር ይመስገን ብዙ ነው። እኔ ብዙ ነው እየተፈተንኩትኝ፣ ግን ይሄ ከዚህ ይሄ በጣም ሌላ ብዙ ተፈትኛለሁ። ይቅርባችሁ ባልነግራችሁ ይሻላል። ሆዲፍጆ ነው እንጂ እኔ ብዙ ፈተና አይቻለሁ። ግን ከዛ ሁሉ ፈተና ወጥቼ፣ የእውነት ነው የምላችሁ፣ ከዛ ሁሉ ፈተና ወጥቼ እዚህ በመድረሴ ደግሞ እግዚአብሔርን አመሰግነዋለሁ። እግዚአብሔርን አመሰግነዋለሁ የእውነት። ሌላ ብዙ አለ፣ ብቻ ይቅር። ህይወት ላንቺ ምንድናት? ፈተና ቢገጥመን እንዴት ማለፍ እንችላለን ላልሽው፣ ፈተና እግዚአብሔር ይመስገን በጸሎት ነው። ፈተናን የአንድ ሰው በጸሎት ያልፈዋል። ከምንም እና ከማንም በላይ አንድ ሰው በጸሎት ከበረታ የፈለገ ፈተና ቢመጣ ያልፈዋል። ከጸሎት ምንም እንትን የሚል የለም። ጸሎት የሁሉ ነገር አሸናፊ ነው። እኔ አምናለሁኝ። የእውነት በጣም ጸልዩ፣ በርቱ። በጸሎት ከበረታችሁ ፈተናውን ታልፉታላችሁ ማለት ነው። ፈተና የፈለገ ከባድ ፈተና፣ የፈለገ እንደ ተራራ የተከመረ ፈተና ቢመጣባችሁ በርከክ በሉና እንባችሁን አፍሱ፣ ጸልዩ። ያ ፈተና ያልፋል፣ ታልፉታላችሁ። እኔ ግን ደካማ ነኝ፣ እንደዚህ አይደለሁም፣ ደካማ ነኝ። ለጸሎት የሚበረታው አይደለሁም። ግን ጸሎት የሁሉ ነገር መሰረት ስለሆነ ፈተና ሲገጥመን መጸለይ እንዳለብን አምናለሁና ጸልዩ፣ በጸሎት በርቱ፣ እግዚአብሔርን ለምኑት። እግዚአብሔር ከለመናችሁት ከፈተና ያወጣችኋል እና ሁላችንም ከፈተና ያወጣን። እውነት ቅዱስ ሚካኤል ከፈተና ያወጣን። በጣም ይከብዳል ማለት ነው። ህይወት ላንቺ ምንድን ናት? ህይወት ለኔ እንግዲህ መኖር ነዋ። ህይወት ለኔ መኖር፣ ሌላ ምንም። ይመሻል ይነጋል። እኔ አሁን በአሁኑ ሰዓት ለኔ ህይወት ምንም ልጄ ነው ህይወቴ ለኔ፣ በቃ ልጄ ህይወቴ ነው። ሌላ ምንም በቃ ልጄ ነው ህይወቴ፣ የኔ ውድ ነገር እልሻለሁኝ። እሺ፣ 14ኛ ጥያቄ፣ እቅድ አቅደሽ ተሳክቶልሽ ያውቃል? ካወቅሽ ከልምድሽ አካፍዪን። እቅድ አቅጄ፣ አዎ እቅድ አቅጄ ነበረ። ብዙ ጊዜ አቅዳለሁ። ማለትም ስደት ላይ ስትኖሩ እንደዚህ አድርጌ ስትሰሩ ማለት ነው። እንደዚህ አደርጋለሁ፣ እንደዚህ እሆናለሁ፣ እንደዚህ አደርጋለሁ ትላላችሁ። እኔም ደግሞ እንደ ማንኛውም ሰው እቅድ አቅድ ነበር። ቤት ለመግዛት፣ ቦታ ቤት ለመስራት አቅዳለሁ። ግን ሁሌ ይከሽፍብኛል፣ አይሳካልኝም ማለት ነው። እንደ ሰው አቅዳለሁ፣ ሰው ነኝና አስባለሁ። ሀገሬ ስገባ መጠለያ እንደሚያስፈልገኝ አውቃለሁ። ግን አቅድና ይከሽፋል። ለምን እንደሆነ እግዚአብሔር ያውቀው ማለት ነው። አቅጄ አልተሳካልኝም። እኔ አላወቅኩም ወይ እቅዴ በትክክል ስላላቀድኩ ይሆን ወይ ደግሞ አላቅም፣ እግዚአብሔር ነው የሚያውቀው እንጂ እኔ ከአንዴም ሶስቴ አቅጄ ቤትም ተገኝቶ ልገዛ ከሽፎብኛል። ስለዚህ ከአንድም ሶስቴ ስለከሸፈብኝ፣ እቅዴ ስላልተሳካልኝ አሁን ግን ማቀድ ትቻለሁ። እንዳትስቁ ወይ ደግሞ እየቀለደች ነው እንዳትሉ፣ የእውነት ማቀድ ትቻለሁ። አላቅድም። እግዚአብሔር አምላክ ራሱ የወፍ ጎጆ ከሰጠኝ ይስጠኝ፣ ስሞት መኪና ወይ ቤት ይዤ አልሞትም ብዬ አሁን አቅጄ አላቅም፣ ትቻለሁ። ግን በፊት በጣም ነበር የማቅደው፣ ቤት ቢኖረኝ፣ ቤት ብገዛ፣ እንደዚህ ባድረግ ምናምን ብዬ አስባለሁ። ልጆች መውለድን አቅዳለሁ። ልጄ ብቻውን ስለሆነ ኧረ ማማዬ እህት እፈልጋለሁ ስለሚለኝ በቃ ትንሽ ሰርቼ ሄጄ ገብቼ ልጅ ወልዳለሁ ምናምን አቅድ ነበር በፊት። አሁን ግን ምንም ነገር ተውኩኝ። አቅጄ አቅጄ ስላልተሳካልኝ አሁን እግዚአብሔር ይመስገን፣ እግዚአብሔር በሕይወት ስላኖረኝ ብቻ እግዚአብሔርን እያመሰገንኩ ነው የምኖረው እንጂ እቅድ አቅጄ አላቅም። ትቼዋለሁ እቅዱን ማለት ነው። ሳቅድ ሳቅድ ስለማይሳካልኝ በቃ እግዚአብሔር ደግሞ እሱ ያቅድልኝ። እኔ እግዚአብሔርን ሳልጠይቅ ሊሆን ይችላል አቅጄ የማይሳካውና እግዚአብሔር እሱ ያሳካው ብዬ ለእግዚአብሔር ትቼዋለሁ ማለት ነው። እና አሁን ለእኔ ያው እኖራለሁኝ፣ ይመሻል ይነጋል እኖራለሁ እንጂ አሁን እቅድ የለኝም። እና ግን እቅድ ግን ካቀዳችሁ ካላማችሁ ዝንፍ እንዳትሉ። እኔ አሁን ተስፋ ቆርጫለሁ፣ ግን በቃ ምንም ማድረግ አልችልም። ለምን ከአንድም ሁለቴ ሶስቴ ቤት ግዙልኝ ብዬ ገንዘብ ልኬ አቅጄ ማለት ነው አልተሳካም። እና ከዛ በኋላ ግን ተስፋ ቆረጥኩኝ ማለት ነው። ግን ተስፋ እንዳትቆርጡ እናንተ መበርታት አለባችሁ። እሺ ሌላ 15ኛው በህይወትሽ ፈተና ገጥሞሽ አልወጣው ብለሽ ታውቂያለሽ? ከጥንካሬሽ በህይወትሽ ፈተና ገጥሞሽ አልወጣውም ብለሽ ታውቂያለሽ? ካለሽ ከጥንካሬሽ አካፍሊን፣ ካልሽ ደግሞ እንዴት አለፍሽው? ኧረ በስመ አብ ከባድ ነው ጥያቄው። ፈተና በህይወቴ ገጠመኝ ፈተና ብዙ ነው። እንደ ቅድም ነገር ገልጬዋለሁ። ብዙ በእንጀራ እናት ተፈትኛለሁ፣ በቤተሰብ ተፈትኛለሁ። የእውነት ብዙ ነገር ተፈትኛለሁ። በልጄም ልጄ ነው ልጄ ራሱ ብዙ ፈተና ደርሶብኛል። እና ግን እግዚአብሔር ይመስገን፣ እግዚአብሔር ነው የሚያወጣኝ ከፈተና የሚያወጣው ክርስቶስ ነው፣ መድኃኔዓለም ነው። እናንተ በየዋህነት እግዚአብሔርን እመኑት። የእውነት ልባችሁ ቀና ከሆነ ፈተናውን ታልፉታላችሁ። እና ዋናው የሰው ልጅ ልቡ መቅናት አለበት። ቅን እንሁን። ቅን ከሆንን ሰዎች ሴራ ቢያሴሩብን፣ ለእኛ ወጥመድ ቢያስቀምጡብን ወጥመዱን አልፈነው እንሄዳለን። ምክንያቱም የልባችን ቅንነት እግዚአብሔር እንዲረዳን ያደርገናል ማለት ነው። እና ዋናው ቀናን መሆን ነው። የፈለገ ፈተና ይመጣ ቀና ከሆንን እግዚአብሔር አምላክ ያሳልፈናል፣ ያሻግረናል ማለት ነው። እና እኔ ብዙ ፈተና ነው ያየሁት። እሺ።
ወይቤላ እስመ ረከብኪ ሞገሰ ወይቤላ እስመ ረከብኪ ሞገሰ ወይቤላ እስመ ረከብኪ።